ታዲያ እኮ በጨው አይቀረብም። እንደው ቢያንስ ሽሮ እንኳ የለም።
ሽሮውን ትላንት ማታ ነው ያረገፈግፍኩት።
ሽሮም ቢሆን እንዴት ነው አጥንት የሚቀርብልኝ? አይተዋል? አጥንት እኮ ነው።
አይ እኮ እኔ እኮ አዝኜ ነው አልኩ። ከድመቲቱ ቀምቼ እኮ ነው ያመጣሁት።
ባልሽ አወል ቤት ከሌለ የለም።
ከሌለ ችግር
ኧረ አይቀረብም፣ ነውር ነው። ኧረ ይሄን አይቀረብም፣ ነውር ነው።
ውጡና ብሉ ጀማል
ይሄ በርበሬ
እኔ ግን ብዙ ስማ እናቴ ቤት ብዙ ቀን በርበሬ በልቻለሁ።
አይበላም እኮ አይደለም፣ ለእንግዳ አይቀረብም ነው።
አይደለም። ቆይ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ደህና ናችሁ? የኔ ያለው አልሐምዱሊላህ። Guys፣ እኔ ከ class ተደብቄ ነው የማወራችሁ። ምንድነው ታውቃላችሁ ጀማልና ሀዋ ቤት እንደመጡ ዛሬ እና ምን ይላል መሰላችሁ፣ ከመጣ ጀምሮ በጉ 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 ስጋ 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 ነው የሚለው ነው። ይሄን ሀሳብ አላሰብኩትም ነበር። ወይ ስጋ ይሄን ያክል ካስፈለገውና ለስጋ ይሄን ያክል ከጓጓ ለምን ጉድ አልሰራቸውም ብዬ የሆነ ሀሳብ መጣልኝ። እሱ ምንድነው እንጀራ በበርበሬ በጨው ማለት ነው። እንጀራ በበርበሬ ላቀርብላቸው ነው። እንግዲህ የሚሉትን ሀረካት የሚያሳዩትን reaction አብረን እኔ በእርግጥ በጣም አሁን ሁለተኛ ጽፍ ፈልገሽ ነው ምናምን እንደሚሉኝ እርግጠኛ ነኝ። ምክንያቱም አለ አይደል እንግዳ መጥቶ እንደዛ ያለ ምግብ አይቀረብም። ግን ለምን አለ አይደል ስጋ ለመብላት ጓጉቷል፣ በጣም ሳየው ጓጉቷልና ለምን አንጀታቸውን ብጥስ አላረገው ከልኛል ብዬ ነው የማስበው። ይሄን ስልኩን ቀስ አድርጌ ሳይነቁብኝ እቃ ይሄ ውሃ ምናምን ምግብ ላቀርብ አስመስዬ ጣውላው ላይ ያስቀምጠዋለሁ። ያው record መያዣ ማለት ነው። ይሄን ሀሳብ ያሰብኩት አወልንም አልነገርኩት በነገራችን ላይ፣ ምክንያቱም ሀሳቡ የመጣልኝ አሁን ነው። በቃ ምንድነው ምግቡ በጉን ብቻሽን በላሽው እንደ በጉ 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 ነው የሚሉት። በቃ ስለዚህ የሆነ በቃ እንደዛ ሲሉ የሆነ ሀሳብ መጣልኝና ያ እሱንም አላማከርኩት ማለት ነው። እሱም ቅር እንደሚለው እርግጠኛ ነኝ። ያው ግን ወደ አሁኑ prank ነው እላቸዋለሁኝ። ችግር የለውም ብዬ ነው የማስበው። ያው አሁን ቡና ምናምን እያፈላለሁ ነው እና ከዛ ቀደም አድርጌ ለምለሙን እንጀራ በጨው ላቅርብላቸው። ዳይ አብራችሁኝ ጋር
በጣም በጣም ቆየሁ።
ኧረ ቆየሽ። ምግቡ ወይ ነው።
ውሃ ጠጡ። ውሃ እስከምጠጣ ድረስ ውሃ እስከምጠጡ እኔ ምግቡን
ውሃ እንጠጣ ወይ በራብ ላይ ውሃ ተጠጣ
ምግቡ ሊቀርባል
እንዳይሸርሽ
በግ በግ ማለት አብዝተሃል።
እስቲ ይሄን በጋይችው ዛሬ። ምን ታገለግላለች? ቀጥ በይ ተርበሻል ነች።
ኧረ እኔ አልራበኝም። ቤት በልተን አይደል እንደ የወጣ ነው። ምነው አንተ ተርበህ?
አይ እንግዲህ ሲጀመር እኮ የሆነ ነገር ሳይቀምስ አይሄድም።
አይደለም አባባሉ ነው እንጂ።
እኔ ርቦኛል በነገራችን ላይ።
ምን ስታደርግ ነው የሚርበህ? የበላሁስ
የት አለ የበላሁት?
ችግር የለውም ታቀርብልሃለች። ሳዳ ታዲያ ቤት ያለውን መብላት ነው ትላለህ።
መጣ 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 መጣ።
ኧረ ወይኔ ብላ።
ያስቃል።
ምንድን ነው ሳዲ?
ያለኝን ነገር ውሃውን ቅዳላቸው።
ማለት
ብላ አንተ እቤት ያለውን ነው ለሰው የሚሰጠው። ምን ሆነህ አንተ ልታጣላ ነው?
ብሉ፣ ትኩስ ነው እኮ እዛ ላይ አሁን ነው የጋገርኩት። ይሄ እንጀራ
ወደዛ ሂጂ። ያማታል ልጅ አጥንት በጨው ነው እንደሚበይው በበርበሬ።
አሀ አጥንቱ እኮ ለአንተ ነው። እንደውም አጥንት አጥንት ስትለኝ እኔ ለድመቷ ልሰጠው ነበር። በቃ
ማለት
ከምሬ ነው። ከድመቲቱ ነው ነቅጫ ያመጣሁልህ።
ከድመቲቱ።
እኔ በግ በግ ስትል በቃ የሆነ ስጋ አምሮት ይዞታል ብዬ አሳዝንኸኝ ነው እንጂ ያመጣሁት እኔ ለድመቷ ልሰጠው።
እና እኔ ይሄን የምበላው እንትን ነኝ እንዴ?
እኮ አንዳንድ ቦታ ላይ እኮ አለ በበርበሬ ጠቀስ እያደረክ ማለት ነው። ይሄ በጣም ስለተቀቀለ ራሱ እንደዚህ አድርገህ ይሄ ቆረጥ
ውዴሽ ነው እየተመካከራችሁ ነው እንዴ? አወል
አሁን ቤት ያፈራውን ነው ተበልቶ የሚኬደው። ዝም ብለህ በልተህ አያ
እኔ ውሻ ነኝ እንዴ አጥንት የሚቀርብልኝ? አንቺ ያምሻል
አይባልም ሰው።
ኧረ አይደለም፣ ይኸውልሽ ሳዲ ይቅርታ ልንል ነው አይጠራናቸው።
በቃ አንቺ ዝም በይ፣ አንቺ ዝም በይ።
አዎ።
ታዲያ እኮ በጨው አይቀረብም። እንደው ቢያንስ ሽሮ እንኳ የለም።
ሽሮውን ትላንት ማታ ነው ያረገፈግፍኩት።
ሽሮም ቢሆን እንዴት ነው አጥንት የሚቀርብልኝ? አይተዋል? አጥንት እኮ ነው።
አይ እኮ እኔ እኮ አዝኜ ነው አልኩ። ከድመቲቱ ቀምቼ እኮ ነው ያመጣሁት።
አይ እንደው አጥንቱስ እሺ በግ በግ ስትል ሰምታ ነው።
አዎ ይኸው እኮ አለ፣ ይኸው እኮ።
ይወዳል ጀማል።
ይሄ ራሱ እዚህ ብቀለጥም ይቀለጥማል። እዚህ ብቀ
ኧረ እስቲ ተይኝ አንቺ። እኔ ውሻ አይደለሁም አጥንት የምበላው ወይ?
በጣም ስለበሰለ አልኩህ አጥንት አይደለም ምርጥ ስጋ ነው። ኩርሽም ኩርሽም ኩርሽም።
ኮሜዲውን አለ እንጂ እኔ ሚስት አሁን ይቀረባል።
ይጣፍጣል። ትኩስ እኮ ነው።
ኧረ እየቀለድሽ ነው ግን።
ውሃውን ጨምርልኝ። በርበሬው በርበሬ ትንሽ ትንሽ ነው።
ኧረ እኔ ሳቁ ነው።
ኧረ ሳዲ እየቀለድሽ ነው።
ተመካክራችሁ ነው ለማናደድ ነው።
ኧረ አይደለም እኔ ምንም
ሴቶች ተመካክረን ነው እንጂ እኔ እንኳን
እሺ ሌላ ስጋ የለኝም። ይሄ ነው የቀረኝ። ይሄንም እንትን ብዬ አብቅተን በልተህ ነው ማለት ለድመቱ
እሺ አጥንቱን ተይውና ሳዲ ተይው፣ አጥንቱን ተይው።
ይመጣሉ ብዬሻለሁ።
አጥንቱ እሺ ይቅር፣ አጥንቱ ወደ ጎን በርበሬውን ግን አይተሽዋል?
ይሄን በርበሬ ታዲያ
ቃሪያ ላምጣልህ አብሬ?
እሰይ፣ ጨምረሽ እዚህ ላይ ጨምረሽ
ያለኝ ሽንኩርት አለኝ። ሽንኩርት ላምጣልህ።
ሳዲ፣ ኧረ እንግዲህ እኮ ናቸው። ምን ሆነሽ ነው?
እና ታዲያ ያለኝ እኮ እንግዳ ናቸው ብዬ እኮ ነው ያቀረብኩት። ታዲያ
ወሌ ነው ይሄን ሁላ ጊዜ የሚያሰድበኝ።
ሊታረቁ እኮ ነው የመጡት። አሁን እኮ አንቺ ምን ሆነሽ ነው?
ጣላ ነው የሰጡን በልተን እንጂ ምን ሆነን
አንቺ ለምንድን ነው በርበሬ በልቼ የምሄደው እኔ?
እና እነሱ ይጣሉ።
የለንማ ታዲያ።
በምን ላቃጥለው ነው እንዴ? በነገር ያቃጥልሽ
ኧረ ዛሬ እባክሽ አታዋርጂኝ ሰው ፊት።
እና የት ላግኝ?
በቃ
እኔ እኮ ግድ አንጡ አይደለም እኮ እኔ ምግብ አንጡ አይባልም።
አሁን የበርበሬ የሚቀረብ ነው ለእንግዲህ።
እንጀራው ራሱ ትኩስ ነው። ለእናንተ ብዬ ነው በዚህ ጠራራት የጋገርኩት። ይቺ ብቻ ነው የጋገርኩት።
አይደለም እኔ እኮ አይደለም ይኸውልሽ፣ እንጀራው እኮ ጅል ነው ምናምን አይደለም።
ያው
እሺ አጥንቱም እሺ በግ በግ ሲል ስለሰማሽ ነው እንበል።
እንጀራው ቆንጆ
ደግሞ ምንም ስጋ የለውም።
እና በርበሬው ጅል ነው እያልሽ ነው ሀዋ?
ኧረ አላልኩም።
እኔ የምልሽ አሁን ይሄን በርበሬ አንሺና እባክሽ
አንቺ ሌላ ወጥ ምናምን ስላልሰራሽ ችግር
ኧረ በላም እገልሻለሁ።
ኧረ ምን አገባህ?
አንቺ በርበሬ በልተሽ ነው
ኧረ ሳዲ አትቀልጂ፣ ምን ሆነሽ ነው?
ችግር አለው።
ይሄን ነገር አንሺ።
እሺ በርበሬ ይሁን ችግር የለውም። የሰው ልጅ እኮ ያገኛል።
አወል አንተ እንደውም የኔን ነውር ስማ፣ ለመደበቅ ማለት ነው
እንግዳ ፊት
አጥንቱ ለምንድን ነው?
ያኔ
አጥንቱ ለእኛ ስድብ እኮ ነው። አጥንቱ ስድብ እኮ ነው።
ተው አጥንቱን። ኧረ አይደለም። ኧረ ሳዲ ዛሬ እንኳን እባክሽ አኩሪኝ እባክሽ።
ይሄ እኮ ለእሱ አይደለም እኮ ያመጣሁት። ለእሱ እኮ ነው፣ ለአንተ እኮ ነው ያመጣሁት።
አጥንቱን ነው።
አዎ እንደ ስጋ ነው።
ይሄንን እንኳን ሰው ውሻ አይበላውም እንዴ?
ምግብ የለም አይደለም።
ምንድን ሆነሽ ነው? እስኪ ምን አለው ይሄ?
እኔ እኮ ከድመቲቱ ቀምቼ ነው አልኩህ። እኔ ለውሻ እራሱ አልሰጠውም እንደ ለድመቴ ነው የምሰጠው።
ሳዲ
ግን እሷ በቃ እሷ ምበላ እንግዳውን ላብላ ብዬ ነው ያመጣሁት። ስጋ በግ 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 ነው
ስጋ ስጋውን እሷ በልታ አጥንቱን ለእሷ መጣሽው።
መጀመሪያ ነው የበላችሁ። ቢኖረው ትንሽ አካፍለው።
ከድመት ጭራሽ ከድመት አካፍለሽ ለኔ።
ምን ችግር አለ?
ኧረ ወይኔ ዘንድሮ።
ይኸውልሽ ሌላ ምግብ ላምጣ ወይ የለም ብትይኝ እኮ መጀመሪያ ማመጣ ወይ ላምጣ።
ከውጭ አመጣለሁ። አዎ።
አንተ ምግብ ቤት ምግብ የምታመጣ ለእኔ ለምን ብር አትሰጠኝም? አስቤዛ ማሟላበት ለምን አትሰጠኝም?
ሰው እንግዳ ፊት እንዳይባል እንደ-
እና ያሳፈርከኝ አንተ ነህ። እኔ እኮ ሽሮ ቢኖር ሽሮ እሰራለሁኝ፣ ምስር ቢኖር ምስር እሰራለሁ፣ በግ ቢኖር በግ። እንዴ አልበዛም?
እና እኔን ለማዋረድ ነው አሁን ይሄን ያቀረብሽው?
ያለውን ነው እንጂ ቤት ያፈራውን ነው ያቀረብኩላቸው እኔ።
ይሄን በርበሬ
አይ ችግር የለውም።
ሳዲ የምትሰራውን አይደለም።
ሰው ቤት ያፈራውን ነው የሚያቀርበው።
ሳዲ ለእኔ ብላ ነው አልሽ በቀደም። አይሽዋ ለአንቺ መሆኑን ይኸው ዛሬ በአጥንት ነው።
ይሄን ነገር አንሺልኝ አሁን።
በቃ አሁን እህሉን እንዳደፉት።
ይሄንን አንሺና አሁን ሌላ ነገር ካለ አቅርቢ፣ ከሌለ ደግሞ ከውጭ አመጣለሁ እኔ።
ሌላ የት ውጭ ከቤት ውጭ ያለ ምግብ ቤት አይገባም። ከፈለጋችሁ ብሩን አንጡና እኔ ሰርቼ እንትን እላቸዋለሁ፣ አበላቸዋለሁ።
ኧረ ይሄ
ያቀረብሽው እንግዲህ አይተሽዋል።
እንጀራ
አንቺ እንግዲህ ሆነሽ አሁን ይሄ ቢቀርብልሽ እሳ እነሱ ቤት እስኪ እነሱ ፊት አሁን አንጨቃጨቅ እባክሽ።
ምን እበላለሁ? እኔ እበላለሁ እንዴ? ምን ይሄ አጥንቱ ለሱ ብዬ ነው። ካልፈለግኩኝ ያነሳዋለሁ እንዴ? ድመቲቱ ትበላዋለህ ያለ ሰው
አይድል
አየዋ ግን የምትሰራኝ
በቃ አንተ ነህ
አወል ይሄን ጉዳይማ ታውቃለህ እንዴ? ይሄን ጉዳይ ታውቃለህ።
አንቺ ምን ሆነሽ ነው?
ይሄ
ይሄ ይቀርባል እንዴ?
በቃ በቃ እናንተ እንዳትጣሉ።
ነይ ሀዊ ብዬ ዝም ብለሽ ነይ እንብላ። ውሃ ውሃ አለ አይደል?
ኧረ አንቺ ሚስቴ ጨጓራ ታማሚ ናት። በርበሬ አበላም።
እሺ ነካ ነካ እያደረግሽ ጥሩ ነው።
የምን ነካ ነካ ነው?
ትንሽ ትንሽ እያደረግሽ
ኧረ ሳራ ምን ሆነሽ ነው? ይሄንን ነገር ወደ አንቺ አንሺ።
እሺ። አሁን አንተ በ
ይሄን አሁን ሰው ይበላዋል።
በቃ ተው፣ እኔ አነሳዋለሁ። በቃ
ኧረ እበላዋለሁ እኔ።
ይሄን እንዳበይ አንቺ ተቀመጭ።
እንዳትጨቃጨቁ እናንተ ይነሳና እኛ ውሃ ጠጥተን እንሄዳለን።
አይደለም ይሄን ነገር ያቀረብሽበት ጉዳይ
ችግር
ከውጭ ሄጄ ምግብ ላምጣ?
እኔ እየተሰደብኩ ነው ያለሁት።
ውጭ ምግብ ላምጣ ወይ? ሳዲ እሺ፣ እሺ፣ በፍቅር ልንገርሽ፣ ይኸውልሽ ትላንት ታርቀን አሁን ደግሞ ዛሬ መጣላቱ ጥሩ አይደለም።
ምግብ ቤት የምታመጣበትን ብር ስጠኝ።
ኧረ እኛ እናንተ ልናጣላ
አሁንም ደግሞ መልሰን ልንጣላ መልሰው ሊያጣሉን ነው መሰለኝ።
ኧረ እኔ እግሬን በቆረጠኝ
መልሰን እናንተ ልናጣላ አይደለም የመጣ ነው።
ይሄንን አንሺና አሁን ይኸውልሽ፣
እናንተ ስቃችሁ ተጫውታችሁ የጠራችሁ
እሺ አሁን እኔ ምን አድርጊ ነው የምትሉኝ?
ይሄ እኮ ከ10 የበላይ ሽሮ መስሪያ ይሆንሻል እኮ እዚህ የዘፈዘፍሽው በርበሬ።
ሽሮው ራሱ በርበሬ ጋር ነው የሚፈጨውና በርበሬ አድርጉብኝ አይልም እኮ ስላለቀ ነው አለቀ።
እሺ አሁን በርበሬ
በቃ ካለቀ አለቀ ነው። ወሬያችን እናውራና
አሁን ለአራት ሰው ራሱ አንድ እንጀራ ይቀርባል። ኧረ እንደው ተይው በርበሬ
እኔ እኮ እንጀራው እንዳይበላሽ ብዬ ነው እንጂ የዋል አለ እና እየበላችሁ አቀርባለሁ ብዬ እኮ ነው።
እስኪ ምን ያህል ባቃጥላ ነው እሷ ዛሬ በበርበሬ ልታቃጥልኝ?
አሁን እስኪ አንተ ጀማል ከእናት ቤት በበርበሬ በልተህ አታውቅም?
ኧረ አንተን
ስትወለድ ጀምሮ
አይደለም እናንተ እኔን አሁን ያዋረድሽኝ እነሱን አይደለም።
በልተናል። በልተናል። በበርበሬ ስንበላ
ዛሬ እንኳን እንግዳ ናቸው በክብር
ዘይት ላድርግላቸው እንዴ? ዘይት አድርገን እንቀባው።
ኧረ ዘይት አንበላም።
ትጀርኪ
ዘይት አንበላም።
ትንሽ ዘይት አለ።
በርበሬ ቀብታ ነው የምታበላኝ። እኔ ምን አጥቻለሁና ነው እኔ ውጭ እጅ አልበላም እንዴ? እንዴ
አታችሁ ነው እኮ።
ዘይት
እየቀለድሽ ነው ግን ሰዓዲ እየቀለድሽ ነው። ኧረ እንደው ለእንግዲህ አታቀርቢም 100%።
እሺ በቃ እኔ እሺ በቃ ዝም በይ በቃ ተው። አልተመቻቸውማ።
እስቲ ቢሆንና ልይሽ እስቲ።
ኧረ ቃሪያም ጨምሪ። ኧረ እንዲህ እንደምታቃጥይ እስኪ ተቃጣይ ሞክሪው። ቃሪያ ልጨምርሽ?
ዋ
ኧረ ተው።
እ?
ለምን አራት
ላጉርስሽ ላጉርስሽ።
እናንተማ ተጎራረሱ።
ኧረ ቆይ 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 እነዚህ ማን ነው የማጎርሰው? እንደውም ትሳሳል እንዴ ከእኔ ቤት መተማ እንጀራ ቀርቦ ሳበላ አትሄድም እንደምስታይል
እኔም በርበሬ
ታዲያ እኮ እንጀራ አይደለም ያቀረብሽው።
በሞቴ አትይም፣ በሞቴ በይና አጉርሽኝ እስኪ በእናትሽ።
ኧረ ቀልድ መጨመር።
ኧረ አንተ ያዝልኝ እስኪ።
በቃ ካተጀመር ነው።
እሺ
ምን እንደ አንተ
ኧረ ታዲያ ጨጓራው ሊያቃጥለው
እሺ ቀንስለታል። ውሃ ይኸው ውሃ አለ።
እየቀለድሽ ነው።
በርበሬ ጭራሽ።
ወፍጮ መስላለሁ ስትይ
ኧረ ዛሬ
እኔ እንደዚህ ብዬ አላሳዝንም እንደ
እየቀለድሽ ነው ግን እየጦስኩ ነው። ሳሪያ ስስቅ እኔ ውስጥ እየተናደድኩ ነው። ሰው ፊት አታዋርጂ።
ተው አትብሉ። እኔ ምን አገባኝ እንዴ? ይሄ የራሳችሁ ጉዳይ። በቃ ይቅርታ ተባብለን የለ ተባብለናል። በቃ ሂዱ እንግዳ አልበላችሁ።
ተባብለን ነበር ይሄ እኮ በቃ
ኧረ እንግዳ እንደዛ አይባልም። ተይ።
አልበላም አሉ እኮ ናቁት እኮ እንጀራዬን ምግቤን እኮ ናቁት።
ኧረ አናቅንም እኛ ንቀን አይደለም
እኮ ቢ ደስ
አንቺ ወደዛ
እህል አይናቅም።
ምን ማለት ነው? እህል ነው እህል መሆኑን እናውቃለን፣ ግን እንዴት ነው በርበሬ የምንበላው ነው?
ቢ ዝም በይው ቢ
አሁን ይሄንን
ኧረ አንቺ ሚስቴን አታብሊ፣ ብትታመም አታሳክሚልኝም? አይ
አትታመምም።
የለም።
በርበሬ በልቶ ይታመማል።
አይ በቃ ከምግብ ቤት ላምጣ ሂጅ።
አይቻልም አልኩ እኮ እቤት የምግብ ቤት ምግብ አይበላም።
እና ታዲያ
እሷ እኮ እኔን ለመጉዳት ነው አቃጥላ ልግልኝ። እኔ እዚህ ነገር ምንም ምንም ነገር
አንተ ለምንድን ነው
እኔ ምንም አልገባኝም። ቆይ የምትሰሩ ስራ እንዴ?
ሀዋ ምን ችግር አለው? ምን ችግር አለው? ሰው ያለውን ቢያቀርብ ምን ችግር አለው?
አንቺ ታቀርባለሽ። አወል ቤት መጥቶ ከሌለ የለም።
ከሌለ ችግር
ኧረ አይቀረብም፣ ነውር ነው። ኧረ ይሄን አይቀረብም፣ ነውር ነው።
ውጡና ብሉ ጀማል
ይሄ በርበሬ
እኔ ግን ብዙ ስማ እናቴ ቤት ብዙ ቀን በርበሬ በልቻለሁ።
ሳታስበው ይሆናል።
እኔ በግ አይደለም።
አይበላም እኮ አይደለም እንግዳ አይቀረብም ነው።
ቆይ
እና ስጋውን ያመጣሁልህ እኮ አምሮት
የለም ከውጭ አንጣ አወል ምግብ የለም ከውጭ አንጣ ይባላል።
በጉ ምን አድርገሽው ነው? ቆይ
በጉንቶ
ተበልቷል። የለም
ስጋውን አቃርጠሽ ሸጥሽው እንዴ?
እንዴ በግ እኮ ነው በሬ ነው እንዳያመጣልኝ።
በግ ትናንት የመጣ እንዴት
8 ቀን እኮ አመጣ እንዴ።
ኧረ ለእንግዳ በርበሬ እንዱ ሽሮ እንኳ ይቀረባል።
ኧረ አሁን በቃ እናንተ እንዴት ትጣሉ አንፈልግም። እኛ አንተም ሆነ ነው እኛ ውጭ እንበላለን እነሱ ቤት ያለውን ይበላል።
እኔ ብቻዬን በላሁት ብሉ።
ኧረ እባክሽ።
አያ በቃ እንውጣ፣ እኔና አንቺ እንውጣ። ትንሽ
ኧረ እኔ ከውጭ አመጣለሁ።
ኧረ አታምጣ፣ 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 አታምጣ።
ምን ሆነሽ ነው?
ሌላ ምግብ ሽሮ አለ። በቃ በቃ ሽሮ አለ።
ኧረ እኛ ሽሮሽንም ምንሽንም አንፈልግም። አይ ችግር የለውም። አወል ይኸው እናንተ ቆይ፣ ቆይ፣ የምን prank ነው?
ቆይ ቆይ እስኪ እንየው። እየቀለድሽ ነው? Prank ነው።
Prank ነው። በቃ ላመጣ ነው።
ይኸው ካሜራው እየሰራ ነው። አቡ prank ነው እባክህ። ይኸው እዛ ካሜራውን አቁሞ Prank ነው በቃ
አዳምጠኝ። ይኸው አንተ እና እሷ እንዳትጣሉ፣ እኔ እና እሷ በሰላም እንግባ።
አሁን እንዲህ አይነት አንቺ ሁለተኛ ደግሞ
እንደ ነይ ነይ በእናትሽ።
አሁን ቁጭ በሉ። አንተ ደግሞ ተረጋጋና እነሱ
ቆይ እስኪ ተው የምታቀርበው ነው አልሆነው ከውጭ አመጣለሁ። ጀማል ቁጭ በል።
ኧረ እኔ ቁጭ
ይኸው አንተ እነሱን ሳናጣላ ቀስ ብለን እንድንወጣ ዝም በል።
ተው ቁጭ በል ቆይ። እኔ እኮ ደግሞ ከምግቡ በፊት መታጠቢያ ነው የሚቀርበው።
ለምንድን ነው?
አሁን ምን አይነት መጣሁ።
እጃችንንም አልታጠብን እኛ።
እሺ ቆይ።
ኧረ እኛ አንፈልግም። እኛ በርበሬ አወሌ ተወኝ በእናትህ ተወኝ በቃ።
ቆይ እንዳትሄዱ። ኧረ ጀማል ደግሞ
እኔ እዚህ ባልና ሚስት ውስጥ እኔ ማውራት አልፈልግም።
አይ ቆይ ቁጭ በል እስኪ።
ወይኔ
ምን ሆነሽ ነው? ሳይ እያወራሽ
ቀርበዋለሁ እንዴ ተጫወቱባችሁ።
አለ ግን ምግብ
አለ የተወሰነ ምግብ አለ።
አቦ ሁለተኛ እንደተዋረድሽ
ሁለተኛ እናጎርሳለን።
ምን ልታደርግ ነው ደግሞ አሁን?
እንካ እንጂ ታትታጠብ አይደል በርበሬ የቀረበልህ።
እና አሁን ደግሞ ሌላ በርበሬ ልታቀርብ ነው?
ሌላ የሚቅረብ ምንም
Prank ነው አለች እኮ።
አይ እኔ እጄ እንዳያቃጥለኝ ልታጠብ። በርበሬውን እኮ አስነክታኛለች።
ያላጎረሰችም እሷ
ዓይንሽን እንዳያቃጥልሽ ታጠቢ።
ወይ ጉድ! እኔም ልታጠብ እዚህ ውስጥ ግን ያንን በርበሬ እንዳታመጣው ነው የፈራሁት።
አያ ዞሮ አሁን እኛ ወደ ቤታችን እንሂድ። አይደለም እንሂድ እንሂድ በቃ።
አይ ተው ተው፣ ቆይ ቁጭ በል። ኧረ ጀማል እንግዲህ አታካብድ። በቃ Prank ነው አለች።
እነሱን አረጋግተን
በቃ እስኪ የምታቀርበው ምግብ እንሄዳለን እንዴ።
አሁን ስለኛ
Prank አለ እንዴ በምግብ አለ ስድብ ነው። እኔ የማሰድብ ነው ሁሌ እሷ።
በቃ ተው አትቆጣ። ኧረ በርበሬ አይቀርብም። እኔ ራሱ የምሯን መስሎኝ በጣም ተናድጄ ነበር እንዴ ብሎ ይሄ
Prank ነው prank ተመካክራችሁ ነው እያደረጋችሁ ነው ያላችሁ።
ኧረ ምን አውቄላት አንተ በግ በግ ስትል ሰምታ ነው ያቀረበችልህ። አንተ በግ በግ ስትል ሰምታ ይሆናል።
አጥንትስ ቢሉ አጥንት ነው እንዴ በአላህ ወይ
ድመት የጋጠው አጥንት እኮ ነው የቀረበልህ።
ገጧታል እኮ ባዶ ነው። ታዲያ ምን አለው?
ቆይ ግን ኧረ እኔ ባይድማ ልጠይቃት ሳሪያ እውነት ድመት የበላው ነው እኳ ድመት አይደለም ነገሩ። አንቺም ድመት ነሽ። ተይው።
እና ድመት ብትሆን ነው እንጂ ያንን በግ ባንዴ የጨረሰችው።
እስኪ አሁን አምጪው እስኪ ሽሮሽንም ሆነ ምንሽንም። እሪ እንግዲህ በበርበሬ ጭራሽ ቃሪያ ልጨምርላችሁ።
ተዋርጃለሁ ዛሬ። ሁሌ ትቀጣናለች እኮ እሷ።
አሁን እንኳ ተንኮሏ ጨመረ በጣም።
ያልገባኝ ብሎ እኔ ነኝ።
አረ እጅ ታጥቦ ራብ ከባድ ነው። ያለውን አቅርቢ ወይ ከውጭ ላምጣ።
ኧረ Normal ነው። ምንድን ነው እናንተ ደግሞ?
እና prank ነው አለች አይደለ? ከ prank ከሆነ ለምን አታቀርብም?
ብሎ በቃ ታቀርባለች። መሆናችሁ ነው። ተረጋጉ። አንተም ተረጋጋ፣ አንተም ተረጋጋ። አንተ ልጁ ምን አደረገ?
እና ያልኩት አንቺ ይሄን መጀመሪያ ብታቀርቢ prank ኡ ቢቀርብሽ ምን አሻሽ ነበረ?
መጣልህ እኮ።
ኧረ ተው እስኪ በእናትህ።
አሁን እሺ አውፍ በሏት በቃ።
ምኑን ነው አፉ ምላት?
Prank ሰርታችሁ መሰለኝ። እሺ ካሜራውን እንኳን ፊት እንብላበት። ይሄን ምግብ ሰርታ እንዴት በበርበሬ
ኧረ በደንብ አሳያቸው እንዴ፣ በደንብ ይሁት እንጂ።
ምን በግ በግ ብለህ ነበር? ይኸው ስጋ
ይኸው ቀረበልህ።
ያ በርበሬ ያለበት የለውም።
የበጉ የቀራል ማለት ነው። ኧረ ቶሎ።
ልታጠብ። እኔ ልታጠብ፣ እናንተ ጀምሩ።
አስመጣሽ።
ታጠቢ።
አየህ።
በቃ እንብላ ነው በቃ።
ጀማል ሳቅ እንጂ ይኸው በጉም በጉም ብለህ ይኸው መጣልህ እንዴ። ግን እንደዚህ አይነት prank አይደረግም። አፉ በላት።
ኧረ እንደዚህ አይነት prank አይደረግም። ሁሌ ስድብ ነው።
እሺ በቃ ይቅርታ። ያለ ሩዝም ሰርቻለሁ። ሩዝ መንዲ ነበር።
በል አፉ በላት እንግዲህ።
እሺ አቤት አቤት አቤት።
አሪፍ ነው።
አሁን ወደና ራሰችው በቃ።
ይህ ገራሚ prank ነው። ግን እንደዚህ አይነት prank አይደረግም።
ገራሚ Prank ላይ እኔ በቃ ሁለተኛ ተዋረድኩ ብዬ ነበረ።
ብሉ በቃ።
ፈጣሪ
አዋቶ ያለቀ በግ በግ ብሎ ነበር። በጉ አልቀረበም።
በጉ ቀርቧል እንግዲህ።
በቃ ይሄን ይመስላል። ተጫወኩባቸው። በቃ በግ በግ አለ እንዴ። እንደዚህ ከሆነ ለምን እንደዚህ አላደርገውም ብዬ ሀሳቡ እዚህ ሆነ የመጣልኝ። በቃ ይሄን ይመስላል። ቻው።
ነው እንብላ እንብላ። በነገራችን ላይ ይሄ ካሜራ ፊት ሳይሆን ካሜራ ተዘግቶ እንዲህ
አይ ይሄንማ ካሜራ ፊት አይደለም ካሜራ ተዘግቶ ነው። ቻው፣ ደህና ሁኑ። ያው ታርቀናል፣ ሰላም ሆነናል። እሺ ሰላም ሆነናል።
ታርቀናል፣ ተበልተናል።